ለምሳሌ።
አቤት አባዬ።
ደህና ነሽ ቆንጆ?
ደህና ነኝ። ቅድስት አትመጣም እንዴ?
ትመጣለች ምሳሌ።
እና ቅድስት እስከምትመጣ እዚያ ሆኜ ነው የምጫወተው?
እንዴ ምሳሌ፣ እኔ አባትሽ አልናፈኩሽ እንዴ?
እኔማ ናፍቀኸኛል
እኮ። ለዚህ እኮ ነው የመጣሁሽ የእኔ ቆንጆ።
እኔን ግን ለምንድን ነው የምትወደኝ?
እኔ አንቺን የምወድሽ?
አዎ፣ ለምንድን ነው የምትወደኝ?
አይ ምሳሌ፣ ምክንያቱን አላውቀውም። እኔ አንቺን ለመውደድ እኮ ምንም ምክንያት አያስፈልገኝም። ልጄ ብቻ ስለሆንሽ በጣም ነው የምወድሽ የእኔ እናት።
እሺ አባዬ፣ እኔም እኮ ውድድ ነው ማድረግ።
ማነህ ሳጅን? ና እቺ ምስኪን ልጅ አስወጣልኝ አንዴ፣ ና። Hello አለቃ፣ ልጅቷ እንዳልተኮሰች አረጋግጠናል። ነገር ግን ማህሌት ልጅቷን ለምን ተኮሰች ብላ ልትከሳት እንደቻለች አልገባንም። ጉዳዩ ተጨማሪ ምርመራ የሚያስፈልገው ይመስለኛል።
አንዴ እጀ ገብታችሁ ኧረ ማህሌት ማህሌት እንዳቃጠልሽኝ አቃጠልሽ። ቆይ ተይኝ፣ ኧረ ማህሌት ተይኝ እባክሽ ማህሌት ተይኝ።
ዝና ሉላ የት እንዳለች አወቀ። ማህሌት ዳጣን ጥፍሯን ነቅላለሁ ስትል በእርግጫ ዘርራታለች። ቅድስትም በነፃ ተለቃለች። ሞገስ ኤፍራት ማህሌትን ሁለተኛ ሉላን አሳልፌ አልሰጥም ቢልም እንዲህማ አታረግም እያለ ነው ብሩክ። ብሩክ እኔ ከጥገኝነት የምወጣው ራሴን የምችለው መች ነው፣ በልጅ አትፈተን እያለ ነው ብሩክ። ሁሌም በሰው ትከሻ ስር መሆኑ በእኔ ምክንያት ንጹሐ ምንም የማታውቀው ቅድስት ታሰረች። በዛ ላይ ደግሞ አንተ ሀብት ንብረትህን አጥተህ ሉላም ደግሞ እዛ የማትወደው ሰው ጋር ሁለተኛ ደግማ ልትሄድ ነው። ስለዚህ በሰው በልጅ አትፈተን፣ የሰው ሸክም ሆኖ መኖር ይከብዳል እያለ ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁን ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ሞገስ ብሩክን ሁለተኛ ሉላን አሳልፌ አልሰጥም፣ ሉላን አፈቅራታለሁ፣ ስለዚህ ሌላ መንገድ እንፈልግ እንጂ እኔ አሳልፌ ለዛ ሰው አልሰጥም እያለው ነበር። ብሩክም ልጅስ ልጅስ ሞገስ እንደዛማ አታደርገኝም እያለው ነበር። እንግዲያስ አንተንም ወንድሜንም ቢሆን ማንም ሰው ቢሆን በሉላ ከመጡብኝ ለማንም ምንም አላደርግም ብሎታል። እስከ ዛሬ ብዙ ነገር አድርጌልሃለሁ፣ በሉላ ከመጣህ ግን አንተንም ጭምር ቢሆን እክድሃለሁ ብሎት ነበር። ብሩክም እንደዛማ አታደርገኝም፣ ቃላችን እኮ እንደዛ አልነበረም እያለው ነበር። ዳጣም ከስትንቀለቀል ከቤት ወጥታ እዛ ጭራቅ የሆነ ሰውዬ እጅ ገብታለች። እሱም ደግሞ ስጦታ አምጥቼልሻለሁ ብሎ ለማህሌት ደውሎላት ስለነበረ ማህሌትም በቀሏን ልትበቀል ስለት ይዛ ዳጣን ልትወጋ ስትል ዳጣም ከዛ ከዚህ ከግድግዳ ግድግዳ እየተሯሯጠች በስተመጨረሻም ራሷን ለማዳን ትግል ይዛ እጇን ጠምዝዛት ልታመልጥ ስትል ዝና ድንገት ደርሶ ነበር። ዝናም ደርሶ ዳጣን እያሰቃያት ነበር። በዛሬው ግን አምራለች። በጭራሽ አልተናገረችም። ዝና እኔ ካንቺም ምንም የምፈልገው ነገር የለኝም። ሚስቴ ያለችበትን ብቻ ሉላ ያለችበትን ብቻ እንድትነግሪኝ ነው የምፈልገው። ሉላ ተመልሳም እንኳን ብትመጣ ከዚህ በኋላ እነሱን ሳላጠፋ እኔ በጭራሽ አልተኛላቸውም እያለች ነበር። አብረን እናጠፋቸዋለን ብቻ አሁን ልቀቀኝ እንጂ አግዝሃለሁ ብትለውም አይ ሰው አለማወቅ እኔ ዝና ነኝ ለነዚህ ወጠጤዎች እገዛ የሚያስፈልገኝ እያለ ነበር። እናም በርበሬ ብትታጠንም ብዙ ስቃይ መከራን ብታሳልፍም ነገር ግን አሳልፍ አልሰጠቻቸውም። ማንም ሰው እኮ አንቺን check እያደረገሽ አይደለም ይዣታለሁ ስላቸው ምን እንዳሉ ታውቂያለሽ? ስለዚህ ግደላት ነው ያሉኝ እያላት ነበር። እሷም ግደሉኝ እንጂ እኔ ምንም የማውቀው ነገር የለም ብላ ነበር። በስተመጨረሻም ጥፍሯን ሊነቅለው ሲል እሺ እነግርሃለሁ እያለች ቤት ናት ስትል mood የያዘችባት መስሏት ሜላት እየጠፈጠፈቻት ነበር። ሜላት ማህሌት እጇን ስለታሰረላትና ዝና እዛ ስላለ በቀሏን ልትወጣ እየሞከረች ነው። በተቻለ መጠን በጥፊም ቢሆን ቸብ ቸብ አርጋታለች። ዳጣ ግን የዝና እንጂ የእሷ ያን ያህል አልገረማትም። አንቺ ሴት አይደለሽ እንዴ ብላ ብትለምናትም እሷ ግን ምንም አይነት ርህራሄ ያደረባት ሴት አልነበረችም። ሞገስም ሉላን ከዚህ በኋላ ከዚህ ቤት አትሄጂም ከኔ ጋር ትኖሪያለሽ እያላት ነበር። እሷም ከቤት ወጥታ ፀሐይ መሞቅ ያማረባት ጊዜ እንደነበርና ሰውን ማውራት ፈልጋ ሲያጣችበት ጊዜ እንደነበር ያሳለፈቻቸውን ስቃዮች እየነገረችው ነበር። ስለዚህ ከዚህ በኋላ ህይወትን እንኳ የሚያስከፍል ዋጋ ቢሆን እከፍላለሁ፣ አንቺ ለእኔ ከፈልሽልኝ፣ እኔ ደግሞ ከዚህ በኋላ ለአንቺ እከፍልልሻለሁ፣ ሞት እንጂ ሌላ ምንም ሊለየን አይችልም፣ ሞትም እንኳን ቢሆን ብሏት ነበር። ሉላም የሆነ ጊዜ ለ3 ወር ያህል ጊዜ ከቤት ወጥቼ ስለማላቅ በጣም ሰው ይናፍቀኝ ነበር እና በአጥር ላይ ስወጣ ከአጥር ወደቅኩ። ከዛም ስወድቅ ደግሞ የሚያዋራኝ ሰው አጥቼ አንድ ሰው አግኝቼ ነበር፣ ግን ደግሞ ቅጣቱ ቅጣት አልነበረም እያለች ዝና ደርሶባቸው እያጫወተችው ነበር። ነገር ግን ሁሉንም ጨዋታዎች ካጫወተችው በኋላ ግን እኔ ለምንድን ነው የመጣሁት? እኔ ስለነገርኩ ወይስ ለምንድን ነው? ስለዚህ እውነቱን ብትነግረኝ ይሻላል። ከዋሸኸኝ ግን እሰበራለሁ፣ አንተንም እንዲጠራጠርህ ታደርገኛለህ። እውነቱን ንገረኝ እያለችው ነበር። እሱም እውነት እንደሆነ ቢነግራትም ግን ደግሞ እውነት እንዳልሆነ እሷም ደግማ ነግረዋለች። እና ለምን እንደመጣሁ እውነቱን ንገረኝ፣ እኔ እዚህ ያመጣችሁኝ ለምንድን ነው? መያዣ ነው? መያዣ እስከሆነ ለምን እኔ ደግሞ ምንድን ነው ከኔ ጋር የሚያያይዘው ነገር ምንድን ነው እያለችው ነበር። ዛሬም እንደ ድሮ የምፈልገውን ነገር ሳልነግርሽ ታቂብኛለሽ እንዴ እያላት ነበር። እሷም እንደምታውቅና እኔን እንደ መያዣ እንደሆነ እንደዛ ነው አይደል እያለችው ነበር። ዳጣ ነግራሽ መሆን አለበት ቢላትም ዳጣ እንዳልነገረችው ነግረዋል። እንዳልነገረቻት ስትነግረው እነሱም እውነቱን ማወቅሽ እኮ ምንም አይጠቅምሽም ቢላትም እውነቱን ማወቅ እፈልጋለሁ ብላ አስገድደው ስለነበር እውነቱን ነግሯታል። እውነቱንም ሲነግራት ያን ያህል አልተከፋችበትም። ምክንያቱም የብሩክ ሚስት መልካም ሴት እንደነበረች በሞቷም ደግሞ በጣም ብዙ ሰው አዝኖ እንደነበርና ለእሷ ልጅ ማሳከሚያና ለዛች ምስኪን ቅድስት ከሆነ ደግሞ ምንም ችግር የለውም። ስለዚህ ብሩክን ልትከዳው ነው በእኔ የተነሳ ብሩክስ ምን ይሆናል እያለችው ነበር። እሱ ምን እስከ ዛሬ ድረስ ለሱ ብዙ ነገር አድርጌለታለሁ፣ ብዙ ነገሬን አጥቻለሁ። ከዚህ በኋላ ግን በአንቺ ማንም ቢመጣብኝ አልሰማም ብሏል። ሎላም በጭራሽ እንደዛ መሆን የለበትም። ስለዚህ ልጅቷም ታክማ መዳን አለባት፣ ያቺ ምስኪንም መውጣት አለባት። እኔ ብሞትም ብኖርም ምንም ችግር የለውም። እስከ ዛሬ ድረስ ከሞት ጋር እየተጋፈጥኩ ኖሬያለሁ። ከዚህ በኋላም ከኖርኩት አይበልጥምና እኔ ሄዳለሁ። ብቻ እሱ የጠየቃችሁን ያደርግላችሁ። አሁን ደውልለት፣ ብሩክ ልከዳው ነው መልሰህ ብላ አስተዋይና ብልህ ሴት ስለሆነች ወደ ብሩክ እንዲሄድ አድርገዋለች። ወደ ብሩክ ቢሄድም ግን ምንም ሀሳቡን አልቀየረም። ምሳሌ ካክስቷ ቤት መታለች። ካክስቷ ቤት ስትመጣ ቅድስትም ቤት አልነበረችም፣ አባቷ ብቻ ነበር። አባዬ ለምንድን ነው የምትወደኝ ብላው ነበር። ልጁ ስለሆነች ለመውደዱ በቂስ እንደሆነና በጣም እንደሚወዳት እየነገራት እሷም እንደምትወደው እየነገረችው ነበር። ቅድስትዬ ለምን አልመጣችም እያለችውም ነበር። እሷ ካልመጣች እሷ እስከምትመጣ እኮ እዛው እየተጫወትኩ መቆየት እችል ነበር ብትለውም አባትሽ አይናፍቅሽም? ምን አባትሽስ እኔ ካለው በቂ አይደል እንዴ ማንም ባይኖርም ቢላትም እሷ ግን ዳጣንም ሳትቀር ነበር ስትጠይቅ የነበረው እና የውጭ ሀገር መሄድ ውስጥ ቀርቷል እንዴ እያለችው ነበር። እሱንም እንዳልቀረና ያው process ኡ እየተራዘመ እንደሆነ ነግሯት መቼም እንደማይቀር ከዛ ስትመጣ ዲና ተሽሏት መታ እንደ ልቧስ እንደምትሯሯጥና እንደምትጫወት እየነገራት ነበር። እናም አባዬ ምግብ ልስራልህ ወይ ማንም ቅድስትም ስለሌለች ቅድስትም ዳጣም ስለሌሉ እኔ ምግብ ልስራ ስትለው ደስ ብሎት የደስታን እንባ እያለቀሰ ነበር። በቃ አሁን ተኛ አንቺ እኔ ሞገስን ላገኘውና ልምጣ ብሏት ሞገስን ሊያገኘው ከቤት ወጥቶ ነበር። በዛን ሰዓት እንግዲህ ኤፍራታ እየተከታተለቻቸው ስለነበረ ሞገስ ብሩክ ጋር አስቸገርኩህ አይደል ሉላን አሳልፈን መስጠት ይኖርብናል እያለው ነበረ። እሱም ደግሞ አሳልፌ አልሰጣትም፣ ሁሉንም ነገር አውቃለች፣ ግን እሷ እናንተ የምትጠይቁትን መስፈርት ካሟላላችሁ እሄዳለሁ ብላለች። ግን እኔ አልቻልኩም፣ እኔ በጣም ነው የምወዳት፣ ሁለተኛ ወደዛ ከሄደች ደግሞ አጣታለሁ፣ ይገላታል እያለው ነበር። ግን ደግሞ በአሁኑ እሷንም ሆነ ማንንም መስጠት እንዳለበት ሞገስም ደግሞ እስቲ አንተ ፍረድ፣ ልጅህ ብትሆን አንተ ብትሆን በእኔ ቦታ ምን ታደርጋለህ ሲለው ሞገስም ጥያቄ ጠይቆታል። እሱም ደግሞ ሃይማኖት ብትሆን አንተ ምን ታረግ ነበር ብሎ ምላሽ የማይመለስ ጥያቄ ቢጠይቀውም ብሩክም በልጅ አትፈተን ከባድ ነው፣ ምን እንደምልህ አላቅም ብሎ እንባ ሲተናነቀው እኔ እንደሱ ለማለት ፈልጌ አይደለም እኮ ያንተ ልጅ ብቻ እኮ አይደለችም ምሳሌ ብሎ እንደምንም አጽናንቶታል። ብሩክ ግን እጅግ በጣም አዝኗል። እስቲ ተመልከት፣ እኔ ሁለተኛ ለእናንተ ሸክም ሆንኩባችሁ አይደል? በእኔ ምክንያት ብዙዎችን እየጎዳሁ ነው። እስቲ ተመልከታ ቅድስት፣ ምስኪኗ ቅድስት ምንም በማታውቀው በእኔ ምክንያት ታሰረች። አንተም ብትሆን ደግሞ ሀብት ንብረትህን አጣ። ማህሌት ሉላም ደግሞ እዛ ጭራቅ ሰውዬ የማትወደው ሰውዬ ጋር ተመልሳ ልትሄድ ነው፣ ሸክም ሆንኩባችሁ አይደል ብሎ ሲናደድ አይ እንደዛ ማለት የለብህም እንደዛ እንድትል ፈልጌም አይደለም ብሎ እንደምንም አጽናንቶታል። ሞገስ አሳልፈ መስጠት ይኖርብሃል፣ ሉላም በአሁኑ መስጠት ይኖርብሃል ሲለው አንተ ራስህ ወስደህ እጇን ዘስጣት እንጂ እኔ በጭራሽ አላደርገውም ብሏል ሞገስ። ተያይዘውም እየሄዱ ነበር። ኤፍራታ ለእህቷ ደውላ ሞገስና ብሩክን እንዲያየቻቸው ትናገራለች። ማህሌትም የት እንዳሉና ስጠይቃት ብሩ ዝና ከእጇ ላይ ተቀብሎ የት አካባቢ ናቸው ያሉት? ስፍራውን በትክክል ንገሪኝ፣ እኔ እስከምመጣ ድረስ ደግሞ እነሱንም ተከታታያቸው የትም እንደሚሄዱ መኪናም ተያዙ በራይድ ተከታታያቸው፣ በእግራቸውም ከሆኑ ከርቀት እየሆንሽ ተከታይ ተብላለች። እሷም እፈራለሁኝ ብላለች። ቢሆንም ግን መከታተል አለብሽ ቦቅቧቃ እያለ ዝና እየጮህባት ነበር። እሷም እሺ ብላ አድራሻቸውን ጠቁመዋለች። ዝና የእነሱን እንትን ሲሰማ ዳጣን እሱም ጠምዘዝ አድርጎ አንዴ ካቀመሳት በኋላ ለማህሌት ትቷት እነ ዝናን እነ ሞገስን ለማግኘት ሄዷል። በዚህ ሰዓት ሄደልኝ ብሏት ተመቸኝ ብላ ደስ ብሏት ጥፍሯን እሷ የያዘውን መቆንጠጫ እሷ ልትነቅልበት ስትል ተይኝ ላንቺ ልንገርሽ እያለቻት ነበር። አሁንማ ሚስቱንም ሆነ እነሱንም አንጠልጥሎ ያመጣቸዋል። ስለዚህ እያለች አልሰማሽም ብትልም ተይ ልንገርሽ ማህሌት እያለች እየለመነቻት ነበር። ምን በጭራሽ አልሰማሽም ስትል በእርግጫ ይዛ አፍንጫዋን ስትላት ወድቃለች። እንደምንም ተማሙታ መልሳ ተነስታ ልትይዛትም ስትል ሌላኛው አንገቷን ስትደግማት መልሳ ተዘርግታለች። ዳጣ ከነ ወንበሩ ወንበሩን ይዛ ወጥታለች። ቅድስት መርማሪ ፖሊሱ የተለያየ ጥያቄን ቢጠይቃትም ነገር ግን በትክክል መምታት አልቻለችም። እሷ ወንጀለኛ እንዳልሆነች ግልጽ ነበር። ስለ ብሩክ ምን አይነት ሰው እንደሆነ ጠይቋት ነበር። በብሩክና በማህሌት ያለውንም ግንኙነት ሲጠይቃት ሁሉንም የምታውቀውን ተናግራለች። ጋሼ ክፉ ሰው ሆኖ ሳይሆን ልጁ ታማበት ለማሳከም ሀብት ንብረቱን አሳገደችበት። እሱም ብቻ አይደለም ልጁን መርዝ ለመስጠት በተደጋጋሚ ሞክራለች። በጣም ብዙ ነገር አድርጋበታለች። ጋሽን ማህሌት ያላረገችው ነገር የለም እያለች ነበር። በስተመጨረሻ ምንጭ ተኩሺ ብሎ ሽጉጥ ሰጥቷት ነበር። ሽጉጡን ቢሰጣትም መቀባበሉን ረስተው ስትታገል ጊዜ ሽጉጡንም መተኮስ እንዳልቻለች ሲያቅ መርማሪ ፖሊሱ የከተማ ልጅ ነሽ የገጠር ልጅ ብዙ ጥያቄዎችን ቢጠይቃትም ግን ደግሞ ለወንጀሉ ቅርብ የሚያደርግ አንድ ነገርም ስላልነበረ መርማሪ ፖሊሱ ይቺ ምስኪን ልጅ አስወጡና ላኩልኝ ብሎ በነጻ ተፈታ ተለቃለች። መርማሪ ፖሊሱም ላለቃው ሁሉንም ነገር አሳውቋል። ይሄ ነገር ሳተኩስባት እንዴት ተኮሰችብኝ ብላ ከሰሰቻት። እንደዛም ከሆነ ደግሞ ሁሉንም ነገር ማጣራት ወይም መመርመር በቅርብ ርቀት ማየት ይኖርብናል እንጂ ልጅቷ ምንም አይነት ወንጀል እንዳልፈጸመች ግልጽ ነው ብሎ አሳውቋል። እናም ቅድስት በነጻ ወደ ቤቷ ሄዳለች። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።